በእሷ አቅም ይከብዳል። ቤተሰብ አንደኛ ትምህርትም ስላለ፣ ሁለተኛም እሷ ታፈቅሯለች። ያው እሱና እሷ እንደምታውቁት ነው። ያው ብሩኬ ዛሬም በጣም በሚገርም ሁኔታ ነገር ነበር ሲያወራ የነበረው። እኔ ሳስበው ሀይሚና ብሩኬ ፍቅረኛሞች አይደሉም እንዲህ ብዬ አሰብኩኝ። ለምን አነጋገራቸው ልክ እንደ ፍቅረኛሞች እንዳልነበሩ ነው የሚነጋገሩት ማለት ነው። ብሩኬ ምንም የተጨበጠ ነገር ያወራው ነገር የለም። አለኝም የለኝም አይልም። በቃ ነገሩን ይጀምሯል፣ ያቋርጧል፣ ነገሩን ይጀምሯል፣ ያቋርጧል። በጣም ይገርማቸዋል ቤተሰብ። እኔ በጣም ነው የገረመኝ ዛሬ። እንግዲህ እኔ ብሩኬ አደገኛ prank እያደረገ ነው። እኔ በቃ ተረድቼዋለሁ። Prank ነው እያደረገ ያለው፣ ምንም እያደረገ አይደለም። ለምን መሰላችሁ? እንደዚህ አይነት ነገር በጣም ከባድ ንግግር ነው እየተናገረ ያለው በአሁኑ ሰዓት ማለት ነው። ህይወቴ ያላለም ስንት ህይወት ነው ያለክ ብሩክዬ? ባለፈው ህይወቴ ያላልክም እንዴ ሀይሚዬን? እና በጣም ይገርማቸዋል። እና ብሩኬ እየፈተናት ነው ያለው። ያው ሀይሚዬ ፈተናውን መቋቋም አቅቷታል ማለት ነው። በጣም ይከብዳል ቤተሰብ። ያው ይሄን ነገር መቋቋም በሷ አቅም ይከብዳል ቤተሰብ። አንደኛ ትምህርትም ስላለ፣ ሁለተኛም እሷ ታፈቅሯለች። ያው እሱና እሷ እኔ እንጃ እንግዲህ ሀይሚ ነች መሰለኝ ያው እሱ የምታፈቅረው። ብሩኬ እና አነጋገራቸው እኮ ፍቅረኛሞች እንዳልሆኑ ነው። ስለ እኔ ህይወት ማንም አይመለከተው ምናምን ምናምን እያለ ነው የሚናገረው ማለት ነው። እና ውዶቼ ይሄ ነገር ትንሽ አስደንብሮኛል። ያው prank እንደሆነ ያስታውቃል። ብሩኬ ምንም ጨባጭ ነገር አላወራም ዛሬ ማለት ነው። እኔ ገርሞኛል የነሱ ነገር እንግዲህ ያው ፍፄ ያመጣው ጣጣ ነው። ፍፄ ያመጣው ነገር እንግዲህ ፍፄ አውጥቶታል ከ prank ኡ መሰለኝ። ሳስቦ ሳስቦ ብሩኬና ፍፄ እንግዲህ ተነጋግረውናላ። ብሩኬ ብቻውን ከሀይሚ ጋር መጣ ማለት ነው። እና ከባድ prank ያው እሰራለሁ እንዳለም ታውቃላችሁ። ያው ሀይሚዬም ፈተናው በጣም እያንገራገረች ነው፣ አልቻለችውም። አዎ ይከብዳል፣ ቤተሰብ እውነት ነው ይከብዳል። እንደዚህ አይነት ነገር ከምትወዱት ሰው እንደዚህ አይነት ነገር መጠበቅ ከባድ ነገር ነው ውዶቼ። እንግዲህ መልካሙን ነው እኔ የምመኝላቸው። ይሄ prank ብዙ ቦታ እንዳያደርሳቸው ነው የምፈራው። ለምን መሰላቸው? አንዳንድ ጊዜ prank በጣም መጥፎ ቦታ ያደራርሳል ማለት ነው። ዛሬ የተረዳሁት ነገር ቢኖር ብሩኬ ተጨባጭ ነገር አላወራም። ብሩኬ ፍቅረኛ አለኝ አለ። እኔ ፍቅረኛ እንግዲህ አላቅም፣ ብቻ እግዚአብሔር ይወቀው። እንግዲህ የእሱን private እኛ አናቅም። እውነት ይሁን ውሸት ይሁን እኛ የምናውቀው ነገር የለም። ብሩኬ ሀይሚን በቃ የማናደድ የማስቀናት ነገር ነው እያደረገ ያለው ማለት ነው። እና ሀይሚ እንደምንም ብላ ይሄን ነገር ከተወጣችው ያ ብሩኬ prank ነው ካለ እኔ በጣም ነው ደስ የሚለኝ። እግዚአብሔር የእውነት አያርገው። ሰው ሲጣላ ጥሩ አይደለም። አብሶ የሚዋደድ ሰው፣ አብሮ የሚሰራ ሰው፣ ብዙ ነገር ያደረገ ሰው ከባድ ነው ሲጣላ ማለት ነው ውዶቼ። እኔ አልገመትኩም ነበረ እንደዚህ አይነት prank ይመጣል ብዬ አልገመትኩም። እውነት በጣም ከባድ prank ነው እያደረጋት ያለው ማለት ነው። እና ማናችንም ብሩኬ ላይ መፍረድ የለብንም። እኔ ብሩኬ ላይ ቅድም በሰራሁት ቪዲዮ አልፈረድኩም፣ አልተናገርኩም። እናንተ አንዳንድ commentator ኦች አንቺ እንዴት ምናምን እያላችሁ ስትናገሩ ነበረ። እኔ ብሩኬ ላይ አልፈረድኩም። ብሩኬ ለምን እፈርድበታለሁ? እንደውም ብላክስ ማንም ሰው እንዳይሰድበው ብሩኬን ያልኩት፣ ማንም ሰው ብሩኬን እንዳይሰድበው ነው ያልኩት። ግን አንዳንዶቹ የሆነ ነገር ተናገርሽ ምናምን፣ ያልተናገርኩም። እኔ ብሩኬን በጣም ነው የምወደው፣ በጣም ነው የማከብረው። ትልቅ ሰው ነው። አሁን ይህን ነገር ስላደረገ አይደለም። ሀይሚም እኮ ያኔ ከባድ prank ሰርተዋለች። ቀላል አይደለም የሰራችሁ፣ ህይወቱ እስከሚሰቃቀል ድረስ ነው የሰራችሁ። ያው እሱም ይሄን ብድር ለመመለስ ነው ማለት ነው። በቃ አሁን ተረድቻለሁ በደንብ አድርጌ prank እንደሆነ በደንብ ነው የተረዳሁት በዛሬው። በቃ የብሩኬ አነጋገር በጣም ያስቅ ነበር። የሆነ በቃ እንትን ያለ ነገር ነበር። የሆነ የማይጨበጥ ወሬ የለም። አንዴ ያስቆማታል፣ አንዴ እውነት በቃ የማይጨበጥ ነገር ነው። በዛ በዛ ነገር አውቄያለሁ ማለት ነው። የስሮ እንግዲህ ይመቻቸው። ግን ቤተሰብዬ እኔ ፍቅረኛሞች አይደሉም እንዲህ ብዬ በጣም ብዙ አሰብኩኝ። በጣም ብዙ ብዙ የሚናገሩት ነገር ምናምን እሷ ስለምትወደው ነገር ነው የምትናገረው፣ እሱ ደግሞ በቃ እንደ በእህትነት እንደሚ እና በቃ ዝም ብሎ በጓደኝነት ነው የሚመስለኝ ማለት ነው።
እንደዛ ነው የመሰለኝ አነጋገራቸው። ያው እኛ ሴቶች ስንባል ልባችን ደካማ ነው፣ ቶሎ ነው ወደ ፍቅር የምንወርቀው። ለዛም ይሆናል አላቅም። ያው ሀይሚዬ ቀድማ አፍቅራ ይሆናል ማለት ነው። እኛ የምናውቀው ጉዳይ የለም እሱ ላይ ማለት ነው። እንግዲህ ቤተሰቦች ያው ምን እንደሚፈጠር ከእግዚአብሔር ጋር ማየት ነው። ምን እንደሚደረግ ማየት ነው። ፍፄም እንግዲህ ነገ ሊመጣ ይችላል። ፍፄ በብሩኬ ነገ ሊመጣ ይችላል። አናቅም የፍፄን ነገር። ከመጣም አሪፍ፣ እውነቱን ተናግሮ ቢያስታርቃቸው መልካም ይመስለኛል። ፍፄም ማለት ነው። ያው ሀይሚም ትንሽ ትዕግስት ቢኖራት ቆንጆ ይመስለኛል። በቃ ትታገሰው። ያኔ እሷ እንደዚህ ነው እንትን ያደረገችው ማለት ነው ያሳበደችው። እንግዲህ በትዕግስት እንግዲህ መጠበቅ ነው ሁላችንም። ብሩኬ ፍቅረኛ የለውም፣ ውሸቱን ነው። ፍቅረኛ የለውም፣ 100% እርግጠኛ ነኝ ፍቅረኛ የለውም። ዝም ብሎ ነው ፍቅረኛ አለኝ ያለው። እና ፍቅረኛ ሳይኖርህ ፍቅረኛ አለኝ እያልክ ልጅቷን አታሳብዳት please። ብሩኬ በቃ ይበቃል፣ ይበቃል። በቃ እንዴ ሀይሚዬ ስታለቅስ ስትጎዳ በጣም ነው ማዝነው፣ በጣም ነው የሚያስለቅሰኝ። ሀይሚን በዚህ ደረጃ ማየት እኔ ያመኛል፣ እውነት ያመኛል ቤተሰብዬ፣ ያማል። ሀይሚን በዚህ ደረጃ ማየት ማለት ነው። በጣም ዛሬ ደግሞ በጣም ነው ያሳዘነችኝ። ውስጤ ስፍስፍ ስፍስፍ ነው ያለላት እና ከዚህ በላይ እንደው ባትሄዱ ጥሩ ይመስለኛል። እውነቴን ነው የምናገረው። እውነት ሀይሚ እኔ እንጃ በቃ አይገባትም እንደዚህ አይነት prank። እውነት ታሳዝናለች። እውነት እኔ እንጃ በቃ ትምህርትም አለ ሁሉ ነገርም አለ ሀሳብ በዚህ ላይ በቃ አሁን ትምህርቷ ላይ አትረክስም እቺ ልጅ። በቃ ትምህርቷ ላይ ያላት ነገር focus ኡ ሁሉ ይቀርና ሀሳብ ሁሉ ነገሩ ብሩኬ ላይ ይሆናል ማለት ነው። በቃ ይሄ ነገር ነው የሚያስጠላኝ ማለት ነው። እንደዚህ አይነት prank ሲሰራ ህይወታችሁንም ምስቅልቅሉን ነው የሚያወጣው። ገብቷችኋል? የሁሉም ህይወት ነው የሚበላሸው። ሀይሚ አሁን ጥሩ ስሜት ላይ ስላልሆነች please በቃ አቁሙትና እሷ ትምህርትም ስላለባት እንደዚህ አይነት prank ባይረዝም፣ በቃ prank ስትሰሩ ባይረዝም ነው የምለው። እውነት ደግሞ ቃል ተግባብታችሁ ነበር ከዚህ በፊት prank እንዳይረዝም ተባብላችሁ ነበር። ግን እናንተ ግን ይኸው አስረዘማችሁ። ስለማንኛውም ቤተሰብ like፣ share፣ subscribe እያደረጋችሁ ቤተሰቡን big love big respect ያልኩ እሰናበታለሁ። ቻው።